በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችንን ስለዚህ ጊዜ በጣም አድርገን እናመሰግናለን። እንደገና ደግሞ ከትልቅ ምሕረቱ የተነሳ እግዚአብሔር አምላክ ይህንን ጊዜ ሰጥቶናል። ያው ብዙ ጊዜ እንደተነጋገርነው ጊዜን የሚሰጥ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እኔና እናንተ ደግሞ ጊዜያችንን በአግባቡ እንድንጠቀም ከእኔና ከእናንተ ይጠበቃል። ባለፈው በነበሩ ሁለት ቅዳሜዎች ጌታ በእውነት የሚያመልኩትን ያድናቸዋል በሚል ርዕስ ከአንደኛ ጴጥሮስ ከሁለተኛ ጴጥሮስ መጽሐፍ የእግዚአብሔርን ቃል በጥቂቱም ቢሆን ለማየት ሞክረናል። እግዚአብሔር በብዙ እንዳስተማረን በጣም ተስፋ አድርጋለሁ። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬ ደግሞ ልንሰግድለት መጥተናልና በሚል ሐሳብ የእግዚአብሔርን ቃል ከማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ የምንካፈል። እንግዲህ ያው ሁላችን እንደምናውቅ በዚህ በታህሳስ ወር መጨረሻ፣ በተለይ በሀገራችን በዚህ በታህሳስ ወር መጨረሻ ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት መታሰቢያ በዓል እናከብራለን። ይሄ የተለመደ ነገር ነው። ምንም እንኳን መጽሐፍ ቅዱሳችን በዓላትን ስለማክበር ምንም የሚለን ነገር በአዲስ ኪዳን ባይኖርም የሚገርመው ነገር ለመልካም እንጠቀምበታለን። ወንጌልን ለመስበክ፣ አብረን ኅብረት ለማድረግ፣ እግዚአብሔርን ለማምለክ እንጠቀምበታለን። ክፋት የለውም፣ ክፋት የለውም። እንዳውም መጠቀማችን ለወንጌል አገልግሎት በአግባቡ መጠቀማችን ጥበብ እንደሆነ አስባለሁ። እግዚአብሔርን እናመሰግናለን። እኔም ደግሞ ከዚህ ጋር ተያይዞ ከዛሬ ምሽት ቅዳሜ ጀምሮ በተከታታይ እንግዲህ 3 ቅዳሜዎችን ልንሰግድለት መጥተናል በሚል ሐሳብ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት ከእግዚአብሔር ቃል የእግዚአብሔር ቃል ምን ይላል የሚለውን ለማየት ለመማር እንሞክራለን። ከኔ ጋር እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ያው በእኛ ሀገር ብቻ ሳይሆን በሌሎችም ሀገራት በዛም ያላቸው ወንድሞችና እህቶች እንደምታውቁት በዛም ይከበራል። ምናልባት የቀን ልዩነት ነው እንጂ ያለው በሁላችንም ዘንድ በሁሉም ሀገራት ዘንድ በአብዛኛው ባሉት በዓለም ክፍል የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ይታሰባልም ይከበራል። ስለዚህ መልእክቱ ለሁላችንም ይሆናል። ሁላችን በአግባቡ እንደ እግዚአብሔር ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት እንድናስብ፣ እንድናከብረውም፣ እንድናመልከውም ወንጌል ስርጭት የወንጌል አገልግሎትም እንድናካሄድበት ለማሳሰብም ያህል መጽሐፍ ቅዱሳችንስ ደግሞ ስለ ጌታ ልደት ምንድን ነው የሚያስተምረን የሚለውንም አይተን በአግባቡ የጌታን የኢየሱስ ክርስቶስን ልደት በልዩ ሁኔታ እንድናስበው በማለት ነው ይህንን ትምህርት የምንማረው። መጽሐፍ ቅዱስ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ የተወሰኑ ጥቂት ቁጥሮችን አነብላችኋለሁ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? የኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር። የካህናትን አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው ብሎ መጽሐፍ ቅዱሳችን ይናገራል። እንጸልያለን። አባት እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስምህ ይሁን። እስራኤል ቅዱስ ከትልቅ ምሕረትህ የተነሳ በሕይወት ኖረናል። ለእኛ መተማመኛችን መቆማችንም ምሕረት ነው። ምሕረት ከሕይወት ይሻላል ተብሎ እንደተጻፈ የእስራኤል ቅዱስ እግዚአብሔር አሁንም ደግሞ ይህንን ጊዜ እንድትባርክልን ቅዱስ እግዚአብሔር እንድትናገረን እንድታስተምረን እንጸልያለን። ቃልህ አስተምርሃለሁ ተብሎ እንደተጻፈ መምህር ሆይ ተብሎም እንደተጻፈ እንደዚሁ መምህር ሆይ አስተምረን። አስተማሪው እግዚአብሔር፣ አስተማሪው መንፈስ ቅዱስ፣ አስተማሪው ጌታችን መድኃኒታችን ኢየሱስ ክርስቶስ እንድታስተምረን ራሳችንን ላንተ አሳልፈን እንሰጥሃለን በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ የእግዚአብሔርን ቃል እንድናጠና የእግዚአብሔርን ቃል እንድንማር ያሰብኩት ዛሬ ይህንን የማቴዎስን ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ እስከ መጨረሻው ቁጥር 23 ድረስ ያሉትን የመጽሐፍ ቅዱስ ክፍሎች እየተመለከትን በአምላካችን በእግዚአብሔር ፊት እንቆያለን። እግዚአብሔር የተመሰገነ ይሁን።
አስቀድሜ እስቲ በምዕራፍ ውስጥ የተጠቀሱትን ሰዎች ለማየት እንሞክር። በዚህ ምዕራፍ ውስጥ ብዙ ሰዎች ተጠቅሰዋል። ለምሳሌ ሰብአ ሰገሎች፣ እነዚህ የከዋክብት ተመራማሪዎች ማለት ነው። ከዛም ባሻገር ሕዝቡ፣ የኢየሩሳሌም ሕዝብ ማለት የይሁዳ ሕዝብ ተጠቅሶ እናያለን። ንጉሥ ሄሮድስ ተጠቅሶ እንመለከታለን። ፈሪሳውያንን እናያለን። ጸሐፍትን እናያለን። የተገደሉትን ሕፃናት በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። የተወለደውን ሕፃን እናያለን። የሕፃኑን እናት፣ የሕፃኑን ደግሞ አባት የሆነውን ዮሴፍንም በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። ከዛ ባሻገር ከብሉይ ኪዳን መጽሐፍት፣ ከቅዱሳት መጽሐፍት ደግሞ ስለተወለደው ሕፃን የተነገሩ የትንቢት ቃሎች በዚህ በማቴዎስ ወንጌል መጽሐፍ ምዕራፍ 2 ውስጥ ተጠቅሶ እንመለከታለን ማለት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ከዛ ባሻገር የምንመለከተው በዋናነት ሄሮድስ የሚባለውን ንጉሥ ለማየት እንሞክር። እንግዲህ ቀስ እያልን በዚህ ውስጥ የተጠቀሱትን አንዳንድ ሰዎች እያነሳሳን እየነካካን እናልፋለን። ከእነሱ ሕይወት የምንማረውን ነገር እንወስዳለን ማለት ነው። ሄሮድስን ስትመለከቱት ልክ ሰብአ ሰገሎች ልንሰግድለት መጥተናልና እንዳሉ ሁሉ እሱም ደግሞ ለነዛ ለሰብአ ሰገሎች በስውር ወደ ቤተ መንግስቱ ጠርቶ ካናገራቸው በኋላ እኔም ልሰግድለት እፈልጋለሁ ሲል ነው የምትመለከቱት። እነዚህ ሰብአ ሰገሎች ከምስራቅ ከሩቅ፣ እንግዲህ እነዚህ አይሁድ አይደሉም ወገኖች፣ አሕዛብ ናቸው። ነገር ግን ካሉባት ከሚኖሩበት አካባቢ ከምስራቅ ተነስተው ወደ ይሁዳ ወደ ኢየሩሳሌም እንደመጡ እንመለከታለን። የመጡበት ዋነኛ ዓላማ ለተወለደው ንጉሥ ለመስገድ እንደመጡ መጽሐፍ ቅዱሳችን ይናገራል። ለዚህ ነው ቁጥር 1 እና 2 ላይ እንዲህ ይላል የእግዚአብሔር ቃል፣ የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ብሎ መጽሐፍ ቅዱሳችን ይናገራል። እነሱ ከዛ ከምስራቅ ተነስተው ኢየሩሳሌም ድረስ የመጡበት ዋነኛ ዓላማ ለተወለደው ንጉሥ ለተወለደው ሕፃን ሊሰግዱለት እንደመጡ መጽሐፍ ቅዱሳችን ይነግረናል። ይሄ ደግሞ ንጉሥ ሄሮድስ የሚገርማችሁ ነገር እሱም ልሰግድለት ፈልጋለሁ ብለው ሲናገር በዚህ የመጽሐፍ ቅዱስ ክፍል ውስጥ ታያላችሁ። ይሁንና ግን ምናልባት እነዚህ ሰብአ ሰገሎች አምነውት ሊሆን ይችላል። ለእነሱ ነው ይህንን ነገር የነገራቸው። እናንተ ሕፃኑን ካገኛችሁት በኋላ፣ በደንብ መርምራችሁ ካገኛችሁት በኋላ፣ ከእሱ ጋር ጊዜ ከወሰዳችሁ በኋላ፣ ካመለካችሁት፣ ከሰገዳችሁለት በኋላ ተመልሳችሁ ደግሞ ወደ እኔ እንድትመጡ ጠይቃችኋለሁ ብለው ትእዛዝ ሰጥቶ እንደሸኛቸው እንደላካቸው ነው መጽሐፍ ቅዱሳችን የሚነግረን። በላካቸውም ጊዜ መጨረሻ ላይ እንደዚህ ብሏቸዋል። እኔም ደግሞ ልሰግድለት እፈልጋለሁ ብሏቸዋል። ግን ውሸቱ ነው። የሚገርመው ነገር እነዚህ ሰብአ ሰገሎች አምነውትና ተቀብለውት ሊሆን ይችላል። እሱም ሊሰግድ ነው ብለውት ሊሆን ይችላል። ጎሽ እኛም ደግሞ ሰግደን እኛም ደግሞ አምልከን እንመለሳለን፣ ከዛ በኋላ ደግሞ እሱም ደግሞ ለዚህ ሕፃን ይሰግድለታል ብለው እንዳሉ አስባለሁ። ምንም እንኳን በዝርዝር ተጽፎ በመጽሐፍ ውስጥ ባንመለከት፣ ይሁንና ግን እግዚአብሔር ልብና ኩላሊትን የሚመረምር አምላክ ስለሆነ ይሄ ንጉሥ የሚገርማችሁ ነገር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በአፉ እንደተናገረ እንደዚሁ ሊሰግድለት ሳይሆን በልቡ እንዳለ ሊገለው እንደፈለገ ነው እንግዲህ መጽሐፍ ቅዱሳችን የሚነግረን ማለት ነው። አንድ ይህን እንመለከታለን። መቼም ከሄሮድስ ለሄሮድስ ካነሳን አይቀር የሄሮድስን ሽንገላ የሄሮድስን የውሸት ሐሳብ እንመለከታለን። ጠላት ይህንን ሰው እንዴት ሊጠቀምበት እንዳለ፣ እንዴት ይህንን የእግዚአብሔር ዘላለማዊ ፕላን ሊያጨነግፍ እንዳለ ነው እንግዲህ በዚህ ታሪክ ውስጥ የምንመለከተው ይህንን ንጉሥ ተጠቅሞ ማለት ነው። እና ስለዚህ ስለ ሄሮድስ ስናስብ አንድ የምንመለከተው ነገር ለመግደል መነሳቱን እናያለን። ይሄ ደግሞ ባልተሳካለት ጊዜ ደግሞ በሰብአ ሰገሎች ላይ በኃይል በቁጣ ሲነሳ ደግሞ በዚህ ታሪክ ውስጥ እንመለከታለን ማለት ነው። በቁጣን ተነስቷል። ምክንያቱም ሰብአ ሰገሎች በሕልም ከጌታ ከተረዱ በኋላ፣ ከእግዚአብሔር ከተረዱ በኋላ፣ እግዚአብሔር በሕልም ተገልጦ ከተናገራቸው በኋላ በቀጥታ በሌላ መንገድ እንደሄዱ፣ ንጉሱ እንዳዘዛቸው እንደዚሁ ወደ ንጉሱ ቤተ መንግስት እንዳልተመለሱ፣ ሕፃኑን አገኘነው ብለው information እንዳልሰጡት ነው የምንመለከተው። ይሄ እንዳልሆነ ባየ ጊዜ ግን በሰብአ ሰገሎቹ ላይ በኃይል ተቆጣ ይላል፣ ተሳለቁብኝ ይላል እና እንደሳለቁበት ሲያውቅ በቁጣ እንደተነሳ እናያለን። በዚህ ሰው ውስጥ እንግዲህ በዚህ ንጉስ ውስጥ የሚገርማችሁ ነገር ገዳይ የሆነ መንፈስ እንዳለ፣ በኃይል በቁጣ የሚነሳሳ መንፈስ እንዳለበት እንመለከታለን። ሌላው የምንመለከተው ነገር ይሄ ንጉስ ስለ ሕፃኑ መወለድ በሰማ ጊዜ፣ ስለ ንጉሱ መወለድ በሰማ ጊዜ የአይሁድ ንጉስ ብለው እነዛ ሰብአ ሰገሎች ስለተወለደው ሕፃን በኢየሩሳሌም ከተማ ባወጁበት ጊዜ በጣም ፈጥኖ ያደረገው አንድ ነገር የስብሰባ ጥሪ መጥራት ነበረ። የጠራቸውም ደግሞ ጸሐፍትና ፈሪሳውያንን እንደጠራ መጽሐፍ ቅዱሳችን ይናገራል። እንደዚህ ይላል የእግዚአብሔር ቃል። ንጉሥ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጸሐፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ብሎ መጽሐፍ ቅዱሳችን ይናገራልና እነዚህን ጸሐፍት እነዚህን ፈሪሳውያን ወደ ቤተ መንግስቱ ጠርቶ ከነሱ ጋር ስብሰባ እንዳደረገ የምንመለከተው እና በስብሰባ ውስጥ እንግዲህ ያነሳቸው ጥያቄዎች አሉ። እነዚህም ደግሞ ጸሐፍትና ፈሪሳውያን የእግዚአብሔርን ቃል የሚያውቁ ስለሆኑ በትክክል የት እንደሚወለድ ደግሞ እንደጠቆሙት እንደነገሩት ነው በዚህ የእግዚአብሔር ቃል ውስጥ የምንመለከተው። እንግዲህ እነዛ ሰብአ ሰገሎች ወደ ኢየሩሳሌም ገብተው የአይሁድ ንጉሥ ሰሞኑን የተወለደው ወዴት ነው ብለው በሚሉበት ጊዜ ታውቃላችሁ መጽሐፍ ቅዱሳችን እንደሚነግረን ሄሮድስ እንደተረበሸ፣ ሄሮድስ እንደደነገጠ፣ ኢየሩሳሌምም ማለት ሕዝቡ ሁሉ የኢየሩሳሌም ነዋሪዎች የይሁዳ ነዋሪዎች ሁሉ ደግሞ ምን እንዳሉ እንደተረበሹና እንደደነገጡ መጽሐፍ ቅዱሳችን ይነግረናል ማለት ነው። ስለዚህ በሄሮድስ ሕይወት ውስጥ የምታዩት ነገር መረበሽ፣ መደንገጥ፣ ቁጣ፣ ግድያ እንመለከታለን ሄሮድስ ሕይወት ውስጥ ማለት ነው። ነገር ግን እኔ በጣም የሚገርመኝ ነገር ወገኖች ሆይ ሄሮድስ ሕፃኑ የተወለደው ለሱ ነው። መቼም የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ ለዓለም ሁሉ ነው ወንድሞችና እህቶች፣ ለዓለም ሁሉ ነው፣ ለሄሮድስም ነው። እግዚአብሔር ሁለት ጊዜ እድል ሰጥቶታል ብዬ እላለሁ። እኔ ከዚህ ከምዕራፍ 2 ታሪክ ተነስቼ የመጀመሪያው ነገር በእነዚህ ሰብአ ሰገሎች አማካኝነት የአይሁድ ንጉሥ ሰሞኑን የተወለደ ተብለው እነሱ በዛ ከተማ ሲያውጁ ያወጁት ለሄሮድስ ነበር። ሄሮድስ ይህንን ሰምቷል። እግዚአብሔር ይህንን የመስማት እድል እንደሰጠው ደግሞ እንመለከታለን በሰብአ ሰገሎቹ አማካኝነት። ሌላው የምንመለከተው መጽሐፍ ቅዱሳችን ውስጥ ደግሞ በእነዚህ ጸሐፍትና ፈሪሳውያን አማካኝነት ደግሞ በትክክል የነቢያትን መጽሐፍ ከሚክያስ መጽሐፍ ጠቅሰው በትክክል እንደነገሩትና እንዳስረዱት በዚህ የእግዚአብሔር ቃል ውስጥ እንመለከታለን። ይህ መቼም እድል ነው ወገኖች፣ ለሄሮድስ የተሰጠ እድል። ምክንያቱም ይሄ የተወለደው ሕፃን ለሱም ነው የተወለደው። ኢየሱስ ለዓለም ሁሉ ነው የተወለደው። ዛሬም ልክ እንደዚሁ ወገኖች ሆይ በጣም በጣም በግድያ ለተሞሉ ሰዎች፣ በጣም አስቸጋሪ ባህሪና ሕይወት ላላቸው ሰዎች ሁሉ ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷል። ስለዚህ ልክ ለሄሮድስ እድል እንደተሰጠው ዛሬም የሰራዊት ጌታ እግዚአብሔር ለእኔና ለእናንተ እድል ሰጥቶናል። ይሄንን የጌታን የኢየሱስ ክርስቶስ መወለዱ ለማን እንደሆነ መጽሐፍ ቅዱሳችን በግልጽ አስቀምጦልናል። ለዓለም ሁሉ፣ ለነፍሰ ገዳዮች ነው፣ ለክፉዎች ነው፣ ለአረመኔዎች ነው፣ ለኃጢአተኞች ነው ወገኖች፣ ለሰው ልጆች ሁሉ ነው፣ ለዓለም ሁሉ ነው ይሄ ሕፃን የተወለደው። ስለዚህም ዛሬ ብዙዎችን እግዚአብሔር አምላክ እድል ይሰጣቸዋል። በተደጋጋሚ እድል ይሰጣቸዋል። በተደጋጋሚ የእድል በር ይከፍትላቸዋል። ጆሮአቸው እንዲሰማ ያደርጋል። በተለያየ አጋጣሚ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ብሎ መጽሐፍ ቅዱሳችን ይናገራል። የምናስተውል ከሆነ እግዚአብሔር ይናገራል። ሄሮድስ ግን አላስተዋለም። ከአንዴም ግን ሁለት ጊዜ እግዚአብሔር አምላክ ሲናገረው እንመለከታለን ማለት ነው። አንድ ስለ ሄሮድስ እንድናስብ የፈለኩት ከሄሮድስ ሕይወት ተነስተን ደግሞ ለእኔና ለእናንተ የሚቀርልንን ሐሳብ እንድንይዝ ጠይቃቸዋለሁ። አሁንም እንኳን ቢሆን የጌታን የኢየሱስ ክርስቶስን መወለድ የምትሰሙ ወገኖቼ አንድ እውነት እነግራችኋለሁ። ይህንን ኢየሱስን ያልተቀበላችሁ ሁላችሁ ኢየሱስ ክርስቶስ የተወለደው ለእናንተ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ ካላችሁ ስለሚወዳችሁ ነው። እግዚአብሔር ይመስገን። ከክብሩ የወረደው ወደዚህ ዓለም የመጣው ወገኖች የመጣው መከራን የተቀበለው የተሰቀለው የተቀበረው ከሙታን በሦስተኛው ቀን የተነሳው እኔና እናንተ በሱ በማመን ወደ እግዚአብሔር መንግሥት እንድንቀላቀል። ስለዚህ እንደ ሄሮድስ እድላችሁን አታባክኑ። ይህንን እድል ተጠቀሙበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይወዳችኋል። የተወለደው ደግሞ ለእናንተ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ሌላው የምንመለከተው የኢየሩሳሌም ነዋሪዎችን እንዲሁ ባጭሩ ለመመልከት እንሞክር ወገኖች። እነዚህ ሰብአ ሰገሎች ወደ ኢየሩሳሌም ገብተው ስለ ክርስቶስ ኢየሱስ መወለድ በሚያውጁበት ጊዜ ሌላው የሰማው የይሁዳ ሕዝብ ነው፣ ሰምቷል። ምክንያቱም መጽሐፍ ቅዱሳችን ምንድን ነው የሚለው ተመልከቱ። የእግዚአብሔር ቃል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ካለ በኋላ ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር ብሎ መጽሐፍ ይናገራል። አያችሁ፣ ኢየሩሳሌም ሰምታለች መወለዱ፣ የይሁዳ ሕዝብ ሰምቷል፣ ያ ሕዝብ ሰምቷል። ነገር ግን ከመደንገጥና ከመረበሽ ውጭ ምንም ነገር ሲያደርግ ሕዝቡን አትመለከቱትም። ልክ ይሄ ወደ እነሱ የመጣውን መልእክት፣ ወደ እነሱ የመጣውን የእግዚአብሔርን ሐሳብ በእነዚህ ሰብአ ሰገሎች አማካኝነት የመጣውን ስለተወለደው ሕፃን ሰምተው እያለ እንኳን በአግባቡ ምላሽ ሊሰጡት አልወደዱም። ከመደንገጥና ከመረበሽ ከመታወክ ውጭ ማለት ነው። በቃ ልክ እንደ ሄሮድስ የኢየሩሳሌም ነዋሪዎች ይህንን እድል እንዳልተጠቀሙበት እንመለከታለን። እግዚአብሔር አምላክ እንግዲህ ሁላችንንም ይርዳን። ወገኖች ሆይ፣ እኔም ስለ ክርስቶስ ኢየሱስ ልደት በምናገርበት ጊዜ በጣም አንድ የማሳስባችሁ ነገር ምንድነው? እድሉን ተጠቀሙበት። በቃ ሕይወታችሁን ለጌታ ስጡ። ኢየሱስ የተወለደው ለእናንተ ነው። እግዚአብሔር የተባረከና የተመሰገነ ይሁን። መወለዱን ተቀብለን በክርስቶስ ኢየሱስ አምነን የዳንን ደግሞ እንደ እግዚአብሔር ቃል በአግባብና በስርዓት እንድንኖርና ደግሞ እንድንመላለስ እናንተንም በዚህ አጋጣሚ መምከር እፈልጋለሁ። ሌላው ማንሳት የምፈልገው እነዚህ ፈሪሳውያንንና ጸሐፍትን ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ ታውቃላችሁ፣ እነዚህ ደግሞ የትንቢቱን ቃል የሚያውቁ ናቸው። ሄሮድስ ወደ ቤተ መንግስቱ ጠርቶ ክርስቶስ ወዴት ነው የሚወለደው ብሎ የጠየቃቸው ቃሉን ስለሚያውቁ ነው። ጠርቶ የጠየቃቸው ወገኖች ቃሉን ስለሚያውቁ ነው። የትንቢቱን ቃል ስለሚያውቁ ነው። ስለ ክርስቶስ ስለ መሲሁ የተጻፈውን የትንቢት ቃል ስለሚያውቁ ነው የጠራቸው። እንደሚያውቁም ደግሞ የምታውቁት በሰጡት ምላሽ ውስጥ ነው። እንዲህ ያሉት፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺ፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ብለው ነገሩት። በቃ በነቢዩ ይሄ ተነግሯል፣ ይሄ ትንቢት መጥቷል፣ ተተንብዮአል ይሄ ትንቢት። ስለዚህ ክርስቶስ ኢየሱስ የሚወለደው በቤተልሔም ነው ብለው ሲነግሩት እንመለከታለን። በጣም ያሳዝነው የትንቢቱን ቃል እያወቁ፣ የትንቢቱን ቃል እያስተማሩ፣ የትንቢቱን ቃል እያወጁ፣ የትንቢቱን ቃል እየተናገሩ ወገኖች እየተናገሩ ነገር ግን ለቃሉ ደግሞ ምላሽ ያልሰጡ ሰዎች ሆነው ነው የምንመለከታቸው እነዚህ ሰዎች። ሌላው በዚህ ታሪክ ውስጥ ስናጠና ስንማር የምናገኘው ይህንን ነው ወገኖች። አንዳንዶቻችን የእግዚአብሔርን ቃል እናውቃለን። የሚገርመው ነገር የትንቢቱን ቃል እናውቃለን። በነቢያት የተጻፈውን እናውቃለን። ቢያስፈልግ እንሰብከዋለን፣ ቢያስፈልግ እናስተምረዋለን፣ ቢያስፈልግ እንናገረዋለን፣ እናውጀዋለን። ግን አንኖረው በአግባቡ እንደ እግዚአብሔር ቃል እንደ ሰብአ ሰገሎቹ ለተወለደው ሕፃን ግን ምላሽ ስንሰጥ አንመለከትም፣ ስናመልከው አንመለከትም፣ ስንሰግደው ግን አንታይም። ይሄ ደግሞ ሌላ ሄሮድስ እንዳባከነው የኢየሩሳሌም ነዋሪዎች እንዳባከኑት እድል እነዚህም ደግሞ ጸሐፍትና ፈሪሳውያን የእግዚአብሔርን ቃል እያወቁ ሕጉን እያወቁ እንኳን የመጣውን የሕይወትን እድል እንዴት እንዳባከኑት በዚህ የእግዚአብሔር ቃል ውስጥ እንመለከታለን ማለት ነው። እግዚአብሔር አምላክ እንግዲህ ሁላችንንም ይርዳን። ቃሉንም እናውቃለን የምንልም ሰዎች ደግሞ በአግባቡ ጌታችን መድኃኒታችን ኢየሱስ ክርስቶስ እንድናመልከው እንድንሰግድለትም ደግሞ እጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ምዕራፍ ውስጥ ስንመለከት እኔ አንድ የማስተውለው ነገር ወገኖች ለትንቢቱ ቃል ትክክለኛ ምላሽ ሰጥተው የምትመለከቱት ሰብአ ሰገሎችን ብቻ ሆኖ ነው። በዚህ በምዕራፍ 2 ውስጥ የምትመለከቱት ሰብአ ሰገሎች ናቸው ትክክለኛው ምላሽ የሰጡት ማለት ነው። ትክክለኛው ምላሽ የሰጡት። ከዚህ በኋላ እንዴት አድርገው ትክክለኛ ምላሽ እንደሰጡ በእግዚአብሔር ቃል ውስጥ እስኪ ለማየት እንሞክር። እግዚአብሔር ይመስገን። የመጀመሪያው ነገር ስለነዚህ ከዋክብት ተመራማሪዎች ማንሳት የምፈልገው ወገኖች ሆይ መወለዱን እንዴት እንደተረዱ ነው መጽሐፍ ቅዱሳችን የሚያስተምረው። መቼም መወለዱን የተረዱበት መንገድ በጣም የተብራራ ግልጽ የሆነ ነገር በመጽሐፍ ቅዱሳችን ውስጥ ባናይም፣ ነገር ግን በትክክል እግዚአብሔር አምላክ ለእነዚህ ሰዎች እንደገለጠላቸው መረዳትን እንዳገኙ ነው በእግዚአብሔር ቃል ውስጥ የምናየው። በአንደኛ ደረጃ መወለዱን ተረዱ። ከማን ተረዱ? ከእግዚአብሔር አምላክ እንደተረዱ አስባለሁ። እግዚአብሔር የተመሰገነ ይሁን። ሌላው በሁለተኛ ደረጃ የምንመለከተው የተወለደው ደግሞ ሕፃን ንጉሥ እንደሆነ ተረዱ። አምላክ እንደሆነ ተረዱ። ማንነቱን ተረዱ። ወገኖች እግዚአብሔር ለነሱ ይህን መገለጥ በሚሰጥበት ጊዜ፣ ይህን መረዳት በሚሰጥበት ጊዜ የሕፃኑንም ማንነት እንደገለጠላቸው ነው የምንመለከተው። ሕፃኑ ንጉሥ ነው። ሕፃኑ አምላክ ነው። ስለዚህ እንሰግድለታለን አሉ። ሄደን እንሰግድለታለን፣ ዋጋ ከፍለን ሄደን እንሰግድለታለን፣ ስጦታ ይዘን ሄደን እንሰግድለታለን ሲሉ ነው የምትመለከቱት። ሁለተኛው የምንመለከተው ይህንን ነው። ማንነቱን ተረዱ። መወለዱን ብቻ አይደለም፣ የተወለደው ሕፃን ማንነቱን ተረዱ። ሶስተኛ የት እንደሚወለድ ደግሞ እንደተገነዘቡ እንመለከታለን። ለዚህ ነው ከምስራቅ ተነስተው እስከ ኢየሩሳሌም ድረስ የመጡት። ከዛም በኋላ ወደ ቤተልሔም አውራጃ በኮከብ ተመርተው የሄዱት ከዚህ የተነሳ ነው። የት እንደሚወለድ እንኳን ተገንዝበዋል፣ አውቀዋል፣ ተረድተዋል። አራተኛ ሊሰግዱለት መጡ። የመጡበትም ዓላማ ደግሞ ለዚህ ለተወለደ ሕፃን አምላክ ለሆነው ንጉሥ ለሆነው ለሱ ለመስገድ እንደመጡ ደግሞ እንመለከታለን። ከኢየሩሳሌም ከምስራቅ ተነስተው ኢየሩሳሌም ድረስ ሲመጡ በዓላማ ነው የመጡት፣ ለዚህ ሕፃን ለመስገድ ማለት ነው። ይህን ሕፃን ለማምለክ ለዚህ ሕፃን ስጦታ ለመስጠት ተነስተው እንደመጡ ደግሞ በአራተኛ ደረጃ እንመለከታለን። በአምስተኛ ደረጃ ሲመጡ ባዶ እጃቸውን አልመጡም ወገኖች፣ ስጦታ ይዘውለት ነው የመጡት። ከርቤ ይዘዋል፣ ዕጣን ይዘዋል፣ ወርቅ ይዘዋል። እግዚአብሔር የተመሰገነ ይሁን። ምናልባት ንጉሥ ስለሆነ ሊሆን ይችላል። የተወለደው ንጉሥ ስለሆነ ሊሆን ይችላል እነዚህን ስጦታዎች ይዘው የመጡት። በዛን ዘመን ይሄ የከበረ ስጦታ እንደሆነ አስባለሁ። ምናልባት ስለ እያንዳንዱ ስጦታ መናገር መተንተናውን ባያስፈልግም፣ ነገር ግን የከበረ ስጦታ ነው በዚያን ዘመን ማለት ነው። ክቡር የሆነው ወርቅ፣ ዕጣን፣ ከርቤ ይዘውለት እንደመጡ እንመለከታለን። ምክንያቱም የተወለደው ሕፃን ንጉሥ ስለሆነ፣ የአይሁድ ንጉሥ ስለሆነ ማለት ነው። በስድስተኛ ደረጃ ብዛታቸው አይታወቅም። በዚህ የመጽሐፍ ቅዱስ ክፍል ውስጥ ብዙ ጊዜ የሚገርመው ነገር ብዛታቸው ሶስት ነው እንላለን። ሶስት የምንልበት ምክንያት ከርቤ፣ ዕጣንና ወርቅ ይዘው ስለመጡ ከስጦታቸው ጋር አያይዘ እያንዳንዱ ስጦታ እያንዳንዱ ሰብአ ሰገል ወይንም የከዋክብት ተመራማሪ እንደሰጡት ነው የምናስበው እና ሶስት ሰዎች ሆነው እንደመጡ ነው የምናስበው። ነገር ግን መጽሐፍ ቅዱስ ስለ ብዛታቸው አይነግረንም። ነገር ግን ከሁለት በላይ እንደሆኑ እናስባለን ማለት ነው። ብዛታቸው አይታወቅም። ይሁንና ግን ዋጋ ከፍለው ከምስራቅ ተነስተው ኢየሩሳሌም ድረስ እንደመጡ እንመለከታለን። ምን ያህል ጊዜ እንደፈጀባቸው፣ ምን ያህል ቀን እንደፈጀባቸው በመጽሐፍ ቅዱሳችን ውስጥ አንመለከትም። በእርግጥ ግን በአንድ ነገር መረዳት የምንችል ይመስለኛል። ከምስራቅ ከተነሱበት አካባቢ እስከ ኢየሩሳሌም ድረስ ምን ያህል ኪሎ ሜትር ሊሆን ይችላል ብለን በዛ መሰረት አስልተን ይህን ያህል ቀን ሊፈጅባቸው ይችላል ብለን ልንል እንችል ይሆናል። ይሁንና ግን በዚህ ውስጥ የምታዩት ነገር እነዚህ ሰብአ ሰገሎች ዋጋ ከፍለው መምጣታቸውን ነው የምንመለከተው፣ ስጦታቸውን ጭነው ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። ሌላው የሚገርመው ነገር መወለዱን ደግሞ በእርግጠኝነት በኢየሩሳሌም ከተማ ሲያውጁ ነው የምንመለከተው እና እነዚህ ወስነው በመጡት በእነዚህ ሰብአ ሰገሎች አማካኝነት እግዚአብሔር አምላክ ተጠቅሞ ለኢየሩሳሌም የኢየሱስ ክርስቶስን መወለድ እንዲታወጅ ሲያደርግ እንመለከታለን። ከንጉሱ ጀምሮ እስከ ተራው ሕዝብ የእነዚህን ሰብአ ሰገሎች አዋጅ እንደሰማ እንመለከታለን። የተወለደው ሕፃን ወዴት ነው? የአይሁድ ንጉሥ ወዴት ነው ያለው ብለው እንዳወጁ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። እግዚአብሔር ይመስገን። ሌላው በጣም አስደናቂው ነገር ወገኖች ሆይ በዚህ መጽሐፍ ቅዱስ ክፍል ውስጥ የምንመለከተው በኮከብ ተመርተው መምጣታቸው። ያው የከዋክብት ተመራማሪዎች ናቸው። ኮከቡ እንዴት ነው የመራቸው? ከምስራቅ አንስቶ ኢየሩሳሌም፣ ከኢየሩሳሌም ደግሞ እንደገና ተነስቶ ወደ ቤተልሔም አውራጃ ሕፃኑ ወዳለበት ግርግም እዛ ድረስ ኮከቡ እነሱን ይዞ መሄዳቸው ደግሞ ሌላው ይሄ አስገራሚ የሆነ የእግዚአብሔር አደራረግ እንደሆነ እንመለከታለን። መቼም እግዚአብሔር በግዑዝ ፍጥረትም በሕያው ፍጥረትም ይጠቀማል። ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ በኮከብ አማካኝነት እንደመራቸው እናያለን። የእግዚአብሔር ምሪት ከነዚህ ወገኖች ጋር እንደነበረ በዚህ የእግዚአብሔር ቃል ውስጥ ልንመለከት እንችላለን። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ በአጠቃላይ ስንመለከት የእነዚህን ሰብአ ሰገሎች መታዘዝ እናያለን፣ መታዘዛቸው እናያለን። ለንጉሱ የሚገባውን ስግደት ሲሰጡ እናያለን፣ ሲያመልኩት እናያለን። አምላክ መሆኑ ገብቷቸዋል፣ ንጉስ መሆኑን ተረድተዋል። ዋጋ ከፍለው መጥተዋል። ዋጋ ከፍለውም ደግሞ ተመልሰው ወደ መጡበት ሄደዋል። እግዚአብሔር የተባረከና የተመሰገነ ይሁን። የእግዚአብሔር ፕሮግራም እንዳይጨናገፍ መታዘዛቸውን ትመለከታላችሁ። ይሄ ዘላለማዊ የሆነ የእግዚአብሔር ፕሮግራም፣ ዓለምን ሁሉ የማዳን ፕሮግራም እንዳይጨናገፍ እነዚህ ሰዎች በመጨረሻም እንኳን ሄሮድስ ተመለሱ ሲላቸው እግዚአብሔር አምላክ በሕልም ተገልጦ ደግሞ በመልአኩ አማካኝነት ሲናገራቸው ለእግዚአብሔር አምላክ ታዘው ዋጋ ከፍለው ወደ መጡበት በሌላ መንገድ አድርገው ወደ ሀገራቸው ወደ ምስራቅ እንደተመለሱ መጽሐፍ ቅዱሳችን ይናገራል። እና እነዚህ ሰዎች ወገኖች እግዚአብሔር ዓለምን ሊያድንበት ላለው ፕሮግራም እንቅፋት ሳይሆኑ እንደቀሩ እንመለከታለን።
እንደውም በመታዘዛቸው እግዚአብሔር የተባረከና የተመሰገነ ይሁን ትልቅ ስራ እንደሰሩ እናያለን። እና በሕይወታቸው በጣም ጎልቶ የምታዩት ነገር መታዘዛቸውን ታያላችሁ። እግዚአብሔር የተመሰገነ ይሁን። መቼም የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ወገኖች ሆይ መገለጥ ነው። በቃ ተገለጠላቸው፣ ገብቷቸዋል፣ ተረዱ፣ ገባቸው። ስለዚህም ደግሞ ዋጋ ከፈሉ። ስለዚህም ደግሞ ታዘዙ። ሊያደርጉ የተገባውን ሁሉ አሁን በነገርኳችሁ ዝርዝር መሰረት እንዴት እንዳደረጉ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። ለተገለጠልን ጌታ እንደሚገባ አድርገን እንድንሰግድለት፣ እንድናመልከው፣ እንድንገዛለት በፊቱ እግዚአብሔር አምላክ እኔና እናንተንም እንደ ሰብአ ሰገሎቹ ይርዳል። በመጨረሻ እንደ ማጠቃለያ አድርጌ የማነሳው ነገር በዚህ ምዕራፍ ውስጥ የምንመለከተው እንደ ማጠቃለያ ላድርግና መልእክቴን እጨርሳለሁ። ሰምተው ተገልጦላቸው ምላሽ የሰጡና ያልሰጡ ሰዎችን በምዕራፍ ውስጥ እንመለከታለን። ተገልጦላቸው ገብቷቸው ሰምተው ስለመወለዱ ምላሽ የሰጡ ሰዎች አሉ፣ ምላሽ ያልሰጡ ሰዎች አሉ። ምላሽ የሰጡት ሰብአ ሰገሎች ናቸው። ምላሽ ያልሰጡት ሄሮድስ፣ ጸሐፍትና ፈሪሳውያን፣ የኢየሩሳሌም ሕዝቦች ናቸው። ሁለተኛ እንደ ማጠቃለያ የምናነሳው በዚህ ምዕራፍ ውስጥ እግዚአብሔር የተናገረባቸውን መንገዶች የምንመለከትበትም ደግሞ ምዕራፍ እንደሆነ እንመለከታለን ማለት ነው። እግዚአብሔር የተናገረባቸው መንገዶች አሉ። በሰብአ ሰገሎች አማካኝነት ሲናገር ታያላችሁ። እግዚአብሔር በመልአክ ሲናገር ታያላችሁ። እግዚአብሔር በእነዚህ ጸሐፍትና ፈሪሳውያን አማካኝነት ለሄሮድስ ሲናገረው እንመለከታለን ማለት ነው። እግዚአብሔር ዛሬም ቢሆን ለእኔና ለእናንተ የሚናገርበት የተለያየ መንገድ አለው። አሁን እንኳን እኔ ይህንን ቃል በምናገርበት ጊዜ በእኔ እግዚአብሔር እየተናገረ ነው። በቃ አለቀ፣ ቀላል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በሶስተኛ ደረጃ በዚህ በምዕራፍ 2 ውስጥ የምንመለከተው ሄሮድስ ሕፃኑን ለመግደል የተነሳበት በእግዚአብሔር ሐሳብ ላይ ጠላት ሆኖ የተነሳበትን ሁኔታ ምዕራፉ ሲነግረን እንመለከታለን። በቁጣ የተነሳበት የቤተልሔምን ሕፃናት ለመግደል የተነሳበትን ሁኔታ ታያላችሁ። ሕፃኑን ኢየሱስን ባጣው ጊዜ ቀጥታ የቤተልሔምን ሕፃናት ከ2 ዓመት በታችና 2 ዓመት የሆናቸው በሙሉ እንደጨረሳቸው እንደገደላቸው መጽሐፍ ቅዱሳችን ይነግረናል ማለት ነው። ስለዚህም ደግሞ በቤተልሔም ወገኖች የሕፃኑ መወለድ ደስታ ነው። ነገር ግን ስለተገደሉት ደግሞ ሕፃናት በምናስብበት ጊዜ ዋይታና ለቅሶም እንደነበረ እንኳን እንመለከታለን። ምክንያቱም መጽሐፍ ሲናገር ምን ይላል? ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ ዋይታም ነበር፣ ለቅሶም ነበር። ሌላው በምዕራፍ ውስጥ የምንመለከተው ይሄን ነው። ሌላው በምዕራፍ ውስጥ በመጨረሻ የምንመለከተው የሕፃኑን መወለድ ሲሰሙ የደነገጡና የተረበሹ ሰዎች እንዳሉ በመጽሐፍ ቅዱሳችን ውስጥ እንመለከታለን። ትክክለኛ ምላሽ የሚሰጡ አሉ፣ የሰጡ አሉ። እንዲሁም ደግሞ የተረበሹና የደነገጡም እንዳሉ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን ማለት ነው። በአጠቃላይ እንግዲህ ይህንን የማቴዎስ ወንጌል መጽሐፍ ምዕራፍ 2 በዚህ መልኩ እንድናጠናው፣ በዚህ መልኩ ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ታሪክ እንደው የልደቱ ሰሞን ምን ይመስል እንደነበረ ከዚህ መጽሐፍ ቅዱስ ክፍል እንድናይ፣ እንድንመለከት፣ እንድናጠና፣ እንድንማር አስቤ ነው የነገርኳችሁ። እግዚአብሔር አምላካችን የተባረከ ይሁን። በመጨረሻ እምላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ለእኛ ነው። ስለዚህ በአግባቡ እንደ እግዚአብሔር ቃል እንስገድለት፣ እናምልከው። ይሄ የልደቱ ሰሞን እሱን የምናመልክበት፣ ለእሱ የምንሰግድለት፣ የምንሰግድበትም ጊዜ ይሁንልን በሚል መልእክቴን እጠቀልላለሁ። ልንሰግድለት መጥተናል። እንጸልይ። አባት ሆይ እናመሰግናለን። ክብር ሁሉ ላንተ ይሁን። ስለተወለደልን ስለ ጌታችን ስለ መድኃኒታችን አምላክ ስለሆነው ፍጹም ሰው ስለሆነው ፍጹም አምላክ ስለሆነው ስግደት ስለሚገባው አምልኮ ስለሚገባው ስለ ጌታ ስለ ኢየሱስ ክርስቶስ በላይ በሰማይ ክብር በታችም በምድር ለዘላለም ክብር ላንተ ይሁን። ከዚህ የሚበልጥ ስጦታ የለም። ከዚህ የሚበልጥ ስጦታ የለም። አባት ሆይ የሰው ልጆች ሁሉ የወደድክበት መንገድ፣ የወደድክበት ይሄ ስጦታ፣ ፍቅርህን የገለጥክበት ይሄ ስጦታ፣ ፍጹሙ ፍቅርህ የተገለጠበት ይሄ ስጦታ ስምህ ለዘላለም የተመሰገነ ይሁን። እናመልክሃለን፣ እንሰግድልሃለን። ይህንን እድል አናሳልፍም። ቅዱሳን ይህን እድል እንዳያሳልፉት፣ ማኑ ሰዎች ይህን እድል እንዳያሳልፉት፣ ሁልጊዜ እንድንሰግድልህ፣ ሁልጊዜ እንድንገዛልህ፣ ሁልጊዜ እንድናመልክህ እንድትረዳን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሰብአ ሰገሎች እንደሰገዱልህ እኛም እንስገድልህ።
እነሱ እንዳመለኩ እኛም እናምልክ። እግዚአብሔር ሆይ፣ እነሱ ስጦታን ይዘውልህ እንደመጡ እኛም አምላካችን አባታችን ሆይ ሕይወታችንን ፈጽመን ላንተ መስጠት ይሁን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ክበር። እግዚአብሔር ሆይ ከፍ በል። በክርስቶስ ኢየሱስ ዘላለማዊ ስም